ያያችሁት የጎበኛችሁት ህንፃ ባለቤትነቱ የባህር ዳር ዩኒቨርሲቲ ነው። በባህር ዳር ዩኒቨርሲቲ ስር የኢትዮጵያ መርከበኞች ማሰልጠኛ ኢንስቲትዩት ተብሎ ነው ግንባታው የተጀመረው። ግንባታው የተጀመረ በሐምሌ 10 2003 ዓመተ ምህረት ነበረ። የተጠናቀቀው ደግሞ መጋቢት 20 2006 ዓመተ ምህረት ነው።
እስራኤል ውስጥ ያለ አንድ maritime academy መጣ። አንድ መርከብ መስራት ነበር ዋና ዓላማ። የመርከብ engine ክፍሉን፣ safety የሚባሉ አሉ፣ እነዚህ fire fighting፣ እነዛን ክፍሎችን መስራት ማለት የተግባር ልምምድ የሚያደርጉበትን ኢንስቲትዩት መስራትና የ classroom ኦችን፣ dining hall ኦች፣ library የመሳሰሉትን በአንድ ላይ አካታች የሆነ ፕሮጀክት ነበር። ፕሮጀክቱ actually የቆመው ገና በ10% ላይ ነው የቆመው።
ህንፃውን ያው ተዘዋውረን እንዳየነው የተለያዩ አገልግሎት መስጫ ክፍሎች አሉት። የተማሪዎች classroom አለ፣ lecture hall አለ፣ assembly rooms አሉት፣ ካፍቴሪያ፣ ለመምህራን የሚሆን lounge፣ office ኦችም አሉት እና በዋናነት ደግሞ ተማሪዎችን ማሰልጠን የሚያስችል የ fire fighting room የያዘ ነው።
የመርከብን አንድ መርከብ ሊያሟላ የሚችለውን electromechanical፣ electrical፣ mechanical workshop at same time አንድ መርከብ ውስጥ አንድ ከተማ ማለት ነው። የአንድ ከተማ ውሃ ፍሳሽ እንዳለው፣ ኤሌክትሪክ ማስተላለፊያ ወይም sanitation ምናምን እንዳለው ሁሉ ያንን ያካተተ፣ fire fighting እንዳለ ያንን ያካተተ አንድ ከተማ መስራት እንደማለት ነው መርከብ ሲሰራው። ያን ሁሉ በአንድ ላይ train እንዲያደርጉ ነው። ለዚህም አይታችሁ site ላይ ታችሁታል። ምናሉ davit ይባላል። መርከብ ለምሳሌ በአደጋ ጊዜ እንዴት መርከቦች የሚወረወሩበት፣ ሰዎች ራሳቸው እንዴት አደጋ እንደሚያወጡ፣ ሌሎች እንዴት አድርገው ከአደጋ እንደሚያተርፉ፣ ከዛም በኋላ ደግሞ ከመርከብ እንዴት እንደሚያመልጡ፣ መርከብ ውስጥ ያለውን እሳት ወይም የተነሳውን ችግር ደግሞ ቶሎ እንዴት መፍታት እንዳለባቸው። በአብዛኛው እንደዚህ ነገር የሚያስቸግር ውሃ ላይ፣ መርከብ ላይ፣ ሞተር አካባቢ fire ነው እና ትልቁ እዛ ጋር የተሰራው fire fighting የሚባለው።
ግንባታው የውል ዋጋው 74.5 ሚሊዮን ብር አካባቢ ሆኖ ነው የተጀመረው። በኋላ ላይ ከግዢዎች ኤጀንሲ ፍቃድ በመጠየቅ ዩኒቨርሲቲው ፍቃድ ጠይቆ 32 ሚሊዮን ብር አካባቢ ተጨማሪ ስራዎች ተሰርተዋል። ህንፃው ሙሉ የተሟላና አገልግሎት መስጠት እንዲችል ማድረግ የሚያስችል ስራ ነበረ። በለውጥ ስራ ወደ 11.8 ሚሊዮን ብር አካባቢ የለውጥ ስራ ትዕዛዝ ነበረው። በድምሩ ወደ 118 ሚሊዮን ብር አካባቢ የፈጀ ህንፃ ነው ያያችሁት ህንፃ።
እዛው ቁጭ ብለው መርከብ በመንዳት የሚለማመዱት እነዚህ እነዚህ አይነት ነገሮች አሉ። እስከ ካፒቴን ድረስ ያደርሳቸዋል። ይሄ የመጀመሪያው ደረጃ step training የሚወስዱበት ነው። ስለዚህ ከዛ ተነሳና ምን ይሁን በሚል I don't remember ዛሬ 14 12 ዓመት ማለት ነው እንግዲህ 2003 ነው እንግዲህ ነገር የተሰራው አስታውሳለሁ። የሁለት ሳምንት ጊዜ ነበር። በሁለት ሳምንት ነው እንግዲህ እና እነሱ እንትኖችን አመጡ፣ ፎቶግራፎች አመጡ እነሱ ሀገር ያለው። ከዛ በኋላ ከዛ ተነስተን ነበር እንግዲህ ወደዚህ idea የመጣ ነው። ከዛ ምን ይሆን prototype ኡ አንድ አይነት ይሁን የሚል መጣ። ከነሱም ሀሳብ መጣ። ራሱ መርከቡ symbolic የሆነ representation ኣችን መርከብ ነው። Liberian groups ማለት symbol ኣቸው ባልሳሳት እዚህ ጋር አለን። እንዲያው ይሄ አንዱ symbol ኣቸው እዚህ ይላል። እንደዚህ አይነት ነገሮች ናቸው። ብዙ ነበሩ እነዚህ አሁን በወረቀት ምናምን እና container type ናቸው እነሱ በአብዛኛው። ከዛ እነዚህ ከፊት ለፊት ያያቸው ኮንቴነሮች ናቸው። እነዛን ወደ human ለምሳሌ safety high ስለሆነ ለሰዎች ወደሚል እናምጣው በሚል ወደዛ መጡ። ከዛ በኋላ መርከቧን ለምን አናስቀምጣትም ተስማማ። ያው የመርከብን ራሱ prototype ቅድም እንዳያችሁት እዛ ጋር ከዛ floating ነበረ ቤቱ። ሆኖም ግን በነበረው የ environment ምናምን issue ዎች አሉ እኛ ሀገር ላይ ያሉ ያልተፈቱ ችግሮች። ያው ሁሌ አንዳንዴ ውሃውን አለመበከል ነው እንጂ ውሃው ላይ አትስራ የሚል ህግ ያለ አይመስለኝም። በዛ ምክንያት ትንሽ ፈቀቅ ተደረገ። ከዛ አኳያ እንደዚህ መርከቧን ቅርጽ ይዞ እንዲሰራ ተደረገ።
ግንባታው የተሰራ እንዳያችሁት ጣና ዳር ነው። ይህም ደግሞ የኢትዮጵያ መርከበኞች ማሰልጠኛ ኢንስቲትዩት እንደመሆኑ ተማሪዎችን በቅርበት ለማሰልጠን እንዲያስችል ተብሎ የተሰራ ህንፃ ነው። የህንፃ ግንባታውን ያከናወነው ጋር ኮንስትራክሽን PLC ይባላል። ዲዛይኑን ያከናወነው ሽገዝ አማካሪዎች ነው። የግንባታ ቁጥጥርና የኮንትራት አስተዳደር ስራውን ደግሞ እኔ የምሰራበት company በኢትዮጵያ Construction Design Supervision Works Corporation የሚባለው ነው ያከናወነው።
Engineering ለየት ያለ ነበር። ምክንያቱም ሀገራችን ውስጥ እንደ ልምድ ዝም ብሎ ከ2 ሜትር በላይ cantilever አይሰራም፣ 3 ሜትር cantilever ይወድቃል የሚባል ነበር። እሱ ሁሉ በቃ የጣሰ ነበር። ለምሳሌ ከጀርባ ያለው cantilever ወደ 5 ሜትር ከ85 አካባቢ፣ ወደ 6 ሜትር አካባቢ cantilever slab ኦች አሉ። ወደ 17 ሜትር span አለ። አሁን ሰሞኑን አይታችሁ ከሆነ prestress ተብሎ በየቦታው የሚሰጡ ቴክኖሎጂ ያኔ በሀገር ውስጥ በሀገር አቅም በምናውቃቸው ግንበኞች፣ አናጺዎች ወይም ኢንጂነሮች እንዲሰራ ተደርጓል ማለት። ስለዚህ ይሄ ጥሩ move ነበረ፣ ለእኛም ድፍረት ነበር። እንደዛ አድርገን እንግዲህ ለሚጠበቅበት ለሚፈለገው ዓላማ ሆኖ አሁን እንዳያችሁት training እየሰጠ አሁን ባልሳሳት ወደ 20ኛ batch መሰለኝ ያለው።
አሁን ይሄ እንዳያችሁት ይሄ ህንፃ የመርከበኞች ማሰልጠኛ ኢንስቲትዩት እንደመሆኑ መርከብ መሰል ቅርጽ እንዲኖረው ሆኖ ስሙም ህንፃውም የሚሰጠው service ም እንዲመሳሰል ሆኖ የተሰራ ነው። እኔ እስከሚገባኝ ድረስ ከዚህ በኋላም በባለቤትነት የሚሰሩ ህንፃዎች እንደዚህ የሚሰጡትን service ከግምት ያስገቡ ቢሆኑ የተሻለ እና ጥሩ ነው ብዬ አምናለሁ።
አይቻልም የሚባል ነገር የለም ለማለት ነው። ምንም የተለየ ነገር የለውም። ምንም ከባድ deal ሆኖ ሳይሆን ግን የማይሰራ ነገር የለውም። ስለዚህ እንደ በዛን ወቅት ብዙ ጊዜ እንደዚህ ትንሽ ለየት ያለ form ለመስራት በተለይ የመንግስት ፕሮጀክቶች ላይ ትንሽ ከባድ ነበር። ምክንያቱም ግለሰብ ይሁን እንጂ public ም አለው፣ የ private part ም አለው። የ public body ወይም የ government body ያው ፍራቻ ነበረው እንደዚህ አይነት ነገር ምናምን እንጂ the same budget ነው። Even ራሱ በዛን ዘመን በተሰራበት ባልሳሳት ወደ 3500 ካሬ ሜትር አካባቢ ነው total built up area ው። Parade area ያለው አይታችሁት ከሆነ ግቢው እንግዲህ በጣም ትልቅ ነው። Davit ምናምን ወደ 115 ሚሊዮን ብር ነው አጠቃላይ ፈጀው ባልሳሳት ፕሮጀክት በዛን ጊዜ በነበረው። ይሄ ማለት ከሌሎች ፕሮጀክቶች አኳያ ስታስተያይ በነበረው ዋጋ 12,000 13,000 ብር አካባቢ በካሬ ሜትር ያለቀው ወይም ከዛ በታች በዛን ጊዜ የነበረው ዘመን ዋጋ በዛ ነው። ምንም ዋጋ አይደለም፣ ዋናው ቴክኖሎጂውን adapt ለማድረግ የተሻለ engineering እና ድፍረትም እንደሚያስፈልግ ነው የሚያሳየው።